አዲስ አበባ ከተማ እንግዲህ እየተከናወነ የሚገኘው የኮሪደር ልማት ስራ አሁንም ተቀላጥፎ ቀጥሏል። በተለይ እዚህ አካባቢ ላይ በፊት የነበረው ገጽታ ምን ይመስላል? በተለይ ከንግድ ቤቶች ጋር በተገናኘ ይህንን አካባቢ እንደዚህ ውብና ማራኪ መሆኑ ለንግድ ተቋማቱ፣ ለተለያዩ የመንግስታዊ ተቋማት ምን መልካም ነገር ይዞ መጥቷል የሚለውን ደግሞ ወደ ተለያዩ ቦታዎች እየሄድን ቅኝት እናደርጋለን። እዚህ አንድ ኬክ ቤት አለ። እነሱ ጋር ያለውን ሁኔታ አብረን የምናይ ይሆናል። ጤና ይስጥልኝ። ሰላም ነው? እንዴት ናችሁ?
እንኳን ደህና መጣህ።
እንኳን ደህና ቆያችሁ። ሰላም ነው።
ሰላም፣ እንዴት ነህ?
እንግዲህ ይህ የኮሪደር ልማት ከመሰራቱ በፊት ምን አይነት ገጽታ ነበረው? ምን አይነት ሁኔታ ነበረው? አሁንስ እንደው እስኪ አነጻጽርልኝ።
በፊት የነበረው ነገር እንግዲህ መንገዶቹም እንደዚህ እየሰፉ ስላልነበሩ ትንሽ ያስቸግር ነበረ። አሁን ግን ይሄ ኮሪደር ልማት መደረግ ከጀመረ በኋላ ለቦታው ያለው እዚህ ጋር የተሰራው የ fountain ኑ ላለው ለ location በጣም ጥሩ እንትን ሆኖታል።
የዚህ የኮሪደር ልማት አንዱ ዓላማው እዚህ አካባቢ ላይ ከፍተኛ የሆነ economic እንቅስቃሴ እንዲኖር፣ ንግዱ እንዲንቀሳቀስ ነው እና ከዚህ አንጻር አሁን ምን value ይኖረዋል ብለህ ታስባለህ?
አዎ፣ ይሄ በጣም ጥቅም ያለው ነገር ነው። የነበሩ ነገሮችን አንስቶ የተሻሉ ነገር እንዲደረግ ማድረጉ ይሄ የተሻለ ነገር ነው። ማንንም የሚያስማማ ነገር ነው። ማለት አሁን ልማት ሲባል እንኳን ላለው ለእይታ ራሱ እኛ አሁን እንኳን ስናየው እንደዚህ እንኳን ስናየው ያለው ውበት፣ እዛ ላይም ከተተከሉ ችግኞች አንፃር ያለውም የአየር ሁኔታ በጣም አሪፍ ነው።
እዚህ ጋር
ለእይታ በጣም ማራኪ ነው። ለማየትም የሚመጡት more የምትስባቸው part እቺ የ fountain ኗ እንትን ስለሆነች፣ አካባቢ ስለሆነች በጣም እንቅስቃሴም የሚበዛው አካባቢ ጋር ያለው ሁኔታ በጣም ለእኛ እንደ ቢሎስ ደግሞ በጣም ተጠቃሚ ያደርገናል ብለን እናስባለን።
አካባቢ ነች። መልካም እድል ይዞ መጥቷል።
በጣም መልካም እድል ሆኖልን መጥቷል ብለን እናስባለን።
አመሰግናለሁ ስለነበረን ቆይታ።
እሺ፣ ሰላም፣ እናመሰግናለን።
መልካም ቀን፣ መልካም የስራ ጊዜ። Thank you። አመሰግናለሁ። ውድ ተመልካቾቻችን፣ ሌሎችም በተለይ የመንግስት ተቋማትም እንደዚህ ደግሞ ሌሎችም ተቋማት ምን ይመስላል፣ በተለይ ስሜታቸው ምን ይመስላል የሚለውን ደግሞ አብረን ያለን አብራችሁን ቆዩ። አሁንም
ጤና ይስጥልኝ አንዋር፣ እንዴት ነህ?
ሰላም ነው? እንዴት ነው?
ሰላም ነው?
አለን አለን።
እግዚአብሔር ይመስገን ደህና ነህ?
ለተመልካቾቻችን ራስን አስተዋውቅልን።
እሺ፣ ፍቃዱ ከተማ እባላለሁ። የኢትዮጵያ ፕሬስ ድርጅት የይዘት ዘርፍ ምክትል ዋና ስራ አስፈጻሚ ነኝ።
በጣም ጥሩ። እንግዲህ የኢትዮጵያ ፕሬስ ድርጅት እዚህ 4 ኪሎ አካባቢ እንደመሆኑ ከዚህ ቀደም የነበረውን ሁኔታ ገጽታውን እናስታውሳለንና እንደ ድርጅትም አካባቢው በመቀየሩም ምንድን ነው ያስተዋላችሁት ነገር?
ያ አንዱ ፋይዳ ምለው አንዳንድ እኛን ጨምሮ ብዙ ተቋማት ራሳቸውን መልሰው እንዲያዩ ነው።
እሺ።
አንድ ህንጻ ይገነባና ምንም ነገር እድሳትም ሳይደረግለት አመቺ ነው ወይ ሳይባል ረጅም ጊዜ ነው የሚኖረው። እዚህ አካባቢ እንደምታየው ሁሉ የእኛን ጨምሮ ለረጅም ጊዜ የዛጉ ሁሉ ማለት ይቻላል ህንጻዎች ታድሰው አዲስ ነው የሆኑት ማለት ነው። ይሄ ደግሞ አንደኛ ለሰራተኞቻችን ምቹ አካባቢ ላይ ሲሰሩ የመስራት የመፍጠር ወዘተ አቅም በደንብ ነው የሚያድገው። ሁለተኛ ደንበኞቻችን ሲመጡ ብዙ ደንበኛ ነው ያለን የማስታወቂያ እዚህ አካባቢ ላይ ቁጭ ብለው ሻይ ቡና እያሉ እየተዝናኑ መጠበቅ ይችላሉ። ትንሽ ሰዓት ቢጠብቁ ሞባይላቸውን ቻርጅ ያደርጋሉ።
አካባቢያችሁ ደግሞ የንግድ ተቋማትም አሉ፣ እነሱም እንዲነቃቁም እያደረገ ነው።
አ
እርስዎ ደግሞ ያው ትልቅ የስራ ኃላፊነት ትልቅ ድርጅት ነው እየመራችሁ ያላችሁትና ከዚህ አንጻር የእርስዎ መልእክት ምንድን ነው?
አ
እንደነዚህ አይነት ለውጦች እንዴት እንቀበላቸው?
የኔ መልእክት ቁጭ ብለን በደንብ ከተገነዘብን በጣም ትልቅ resource አለን። አንድ ደስ የሚለኝ በጣም በአሁኑ ማየው በሙሉ መንገዱም parking ኦቹ እነዚህ የሚያማምሩት ነገሮች በሙሉ እየተሰራ ያለው በኢትዮጵያ ነው ማለት ነው።
እነዚህንም ነገሮች አሁን
ስለዚህ በጣም ትልቅ አቅም እንዳለን ቁጭ ብለን ካሰብን አካባቢያችን በቀላሉ መለወጥ እንደምንችል አይተናል። ይሄ አይን ከፋች ፕሮጀክት ነው ብዬ ነው የማስበው። ተባብረን እንስራ የሚል ነው መልእክቴ ማለት ነው።
አመሰግናለሁ ስለነበረ ቆይታ።
እሺ አንዋርዬ፣ thank you፣ አመሰግናለሁ።
መልካም የስራ ጊዜ።
እኔም አመሰግናለሁ።
እኔም በጣም አመሰግናለሁ።
መልካም ጊዜ።
አሁን ደግሞ እዚህ አንድ የልብስ መሸጫ ቡቲክ አለ። ወደዚህ ገብቼ ደግሞ ያለውን ሁኔታ ይህ የኮሪደር ልማት ምን advantage፣ ምን መልካም ነገር ይዞ መጥቷል የሚለው ከእነሱ ጋር ቆይታ አድርጋለሁ። አብራችሁኝ ሁኑ። እንዴት ዋላችሁ? ታደስ ሰላም ነው መሐመድ?
ሰላም ነው።
እስኪ እንተዋወቅ።
መሐመድ ኑር አህመድ እባላለሁ።
እሺ መሐመድ፣ እዚህ አካባቢ እንግዲህ 4 ኪሎ አካባቢ እንደተቀየረ ይታወቃል፣ እያየን ነው እና በተለይ ከእናንተ ከንግድ ስራ አንጻር ምን መልካም ነገር ይኖረዋል?
ቆንጆ የሆነ እንደምታዩት ማለት ነው። በጣም አሪፍ ሆኗል እና ለንግዱ ማህበረሰቡ ማለት ነው።
እሺ
አቧራ ያስቸግረን ነበር። በጣም ብዙ ነገሮች ነበሩ። አሁን ግን ያን ነገር ተቀርፎልን እንደዚህ መሆኑ በጣም ቆንጆ ነው።
እሺ፣ አመሰግናለሁ። እሺ፣ thank you በጣም መልካም ጊዜ።